إما تخافن من قوم خيانة فانبذ إليهم على سواء። እና አላህ Subhanahu Wa Ta'ala አዳለት الاسلام ከመሆኑም ጋራ ካለደል አዕዳ በጣም አይከፉ የከፉ ካውሬ ባሱ ጥላቶቹ ጋራ በሚደረገው ፍልሚያና ትንቅንቅ እንኳን ሳይቀር ቃል ኪዳን መከበር እንዳለበት ያ እንደገና ያሰምርበታል ማለት ነው። እነሱ ቃል ኪዳን አያከብሩም። ባፈረሱ ቁጥር የሚያፈርሱ ከሆነ ለአንዴና ለመጨረሻ ጊዜ ዋጋቸውን ስጣቸውና ከነሱ አልፎ ከጀርባ ያለውን ሁሉ የሚያርበደብድ የሆነ እርምጃ ውሰድባቸው በሚልበት ጊዜ ጉልበት አለኝ ብለው ቃል ኪዳን ያላቸውንም ጭምር እንዳይጨፈጭፉ ያስጠነቅቃል። ወኢማ ተኻፈነ ሚን ቀውሚን ኺያነተን እና ቀደም ሲል ቃል ኪዳን ከገባችሁላቸው ወገኖች ያን ቃል ኪዳናቸውን ሊያፈርሱ እያሰቡ ነው የሚል አዝማሚያ ካየህባቸውና ስጋት ከተሰማህ ይላል። እንግዲህ የይሁዶቹ ጋራ በተደጋጋሚ ቃል ኪዳን አድርገው ነበር እና እነሱ ግን አጋጣሚ ባገኙ ቁጥር እንደገና ያን ነገር ጥሰው ከሙሽሪኮቹ ጋራ በመተባበር ሙእሚኖቹን ሲያጠቁ ተደጋጋሚ ክስተት ተመጥቷል ማለት ነው። ስለዚህ እነዚህ ጥላቶችህ ምናልባት ቃል ኪዳን ገብቻለሁና እነሱ ጋርማ ተማምነናል ምንም የለም ብለህ እግርህን መዘርጋት የለብህም። በንቃት ልትከታተላቸው ይገባል። ጥላት አይናቅም አይታመንም ማለት ነው። ምናልባት ጥላትህ ቃል ኪዳን ገብቶ ተፈራርማችሁ ተኩስ አቁም አድርጋችሁ ወይም እርቅ አውርዳችሁ በምትቀመጡም ጊዜ ቢሆን እነሱ አድብተው አጋጣሚ በሚመቻቸው ጊዜ የማያፈርሱበት ምክንያት እንደሌለ አውቃችሁ እነሱ ሊያፈርሱ እያሰቡ ነው የሚል ስጋት ከተሰማችሁ ይላል ፈንቢድ ኢለይሂም አላ ሰዋ፣ ያኔ እነሱ አፍርሰው እቅዳቸውን ገቢራዊ ከማድረጋቸው በፊት አንተ አስቀድመህ ንቁ በመሆን ያን ቃል ኪዳናቸውን ወሩርላቸውና ወደ ትግልህ ተመለስ ይላል ማለት ነው። አላ ሰዋ ማለት በኩልነት፣ ኺያና በኢስላም አይፈቀድም በምንም አይነት ቢሆን ጥላት ጋር እንኳን ቢሆን ማለት ነው። ስለዚህ ለ10 ዓመት የጠና ቃል ተኩስ አቁም ከተፈራረርክም ለምሳሌ ያ ገደብ እስከሚደርስ ድረስ ሁልጊዜ አንተ አፍራሽ መሆን የለብህም። እነሱ ግን ለአመትም ይሁን ለሁለት አመትም ይሁን ተኩስ አቁም በሚያደርጉ ጊዜ ከልብም ሊሆን ይችላል ላይሆንም ይችላል። ምናልባት ስለተጎዱ ጊዜ ገዝተው እንደገና ለመዘጋጀት እንዲመቻቸው ይሆናል እርቅ የጠየቁት ማለት ነው። ስለዚህ ይሄን ያህል አመት ተኩስ አቁም እንፈርም ይባልና ይፈረማል። በሚፈረምበት ጊዜ ግን አንተ 3 አመት ስትጠብቅ በአንድ አመት ውስጥ ይዘጋጁና ወዲያውኑ አፍርሰው ይመቱሃል አዘናግተው ማለት ነው። ያኔ አንተ ንቁ መሆን አለብህ። እነዚህ ሰዎች በቃል ኪዳናቸው ነው ያሉት ወይስ ምን እንቅስቃሴ ምን ስሜት ላይ ናቸው የሚለውን መዳሰስ አለብህ በየጊዜው ማለት ነው። ስለዚህ የማፍረስ አዝማሚያ ከታየባቸው ምን ታደርጋለህ? አንተ በግምትና በጥርጣሬ ሂደህ ሁጁም ልታረግላቸው አይፈቀድም ማለት ነው። እንግዲህ ምን ታረጋለህ? እነዚህ ሰዎች የተለያየ መረጃ አግኝተናል ሊያፈርሱ እየተዘጋጁ ነው ማለት ከታመነበት በቀጥታ እነሱን ማጥቃት ሳይሆን ቃል ኪዳን አለን እያሉ አፍራሽ ከሆንክ አንተ ወንጀለኛ ነህ ማለት ነው። ያ እንዳይሆን ፈንቢት ኢለይሂም አህደሁም ቃል ኪዳናቸውን ወሩርላቸው። እናንተ እንደዚህ እንደዚህ በዚህ ቦታ በዚህ ሁኔታ ተስማምተን ነበር፣ ተኩስ አቁም ነበር ያለነው፣ ግን ከዛ ጀምራችሁ ይሄን ተኩስ አቁም እያፈረሳችሁ ነው ያላችሁት። አፍራሽ እንቅስቃሴዎች እንዳሏችሁ 1 ቁጥር 1 2 3 4 በየጊዜ መስኡሎች የሚሰጡት መግለጫ አለ፣ አሽሙራዊ የሆነ ቃል ማለት ነው። በተለያየ አካባቢ ወታደራዊ እንቅስቃሴ አለ፣ ልምምድ አለ፣ የተለያዩ ነገሮች አሉ። እነዛን መረጃዎችን ትደረድሩላቸዋላችሁ። እናንተ ሰው ቃላችሁን እያከበራችሁ አይደለም። እኛ ባለን መረጃ በዚህ ቦታ እንደዚህ ብላችኋል፣ በዚህ ቦታ እንደዚህ አድርጋችኋል። ስለዚህ ይሄ ነው አካሄዳችሁ። አካሄዳችሁ ይሄ ከሆነ እኛ እንደናንተ ለፍ ደወራን አንፈልግም። ከዛሬ ጀምራችሁ ከፈለጋችሁ ትተነዋል ብለህ ግልጡን ንገራቸው ይላል አላህ Subhanahu Wa Ta'ala። እና እምቢተውም አላ ሰዋኢ ማለት አንተ ማፍረስን እንደወሰንክ እነሱም አብረው ይወቁ፣ አዘናግተው አጠቁን እንዳይሉ ልክ አንተ ማፍረስን በወሰንክበት ጊዜ ለነሱም ወዲያው መግለጫ ይሰጣቸው። ቃል ኪዳኑን እናንተ በተለያየ መልኩ በአፋችሁ እንኳን ተከብሯል ብትሉ በተግባር በእንቅስቃሴያችሁ እያፈረሳችሁ ስለሆነ እኛ ግን እንደናንተ የጎሪጥ አይደለም የምንሄደው፣ በቀጥታ ማፍረሱን ከፈለጋችሁ እኛ ትተነዋል፣ ተዛሬ ጀምራችሁ ተዘጋጁ ብለህ መግለጫ መስጠት አለብህ ይላል። ይሄ እስላም እንግዲህ የሚለይበት ይሄ ነው። ጥላቶቹን ጋር ሳይቀር አዳላ ግልጽነትን ነው የሚያዝህ ማለት ነው። አላሰዋ ማለት እንግዲህ ፍንጭ መስጠት ብቻ አይደለም፣ እነሱንም የሚያጠራጥር ነገር የተወሰነ ነገር ሳይሆን እኩል ግልጽ የሆነ ቃል ትቼዋለሁ ትቼዋለሁ ከዛሬ ጀምሬ እርቅ የለንም በቃ በመጣህበትና ብለህ አሳውቀው መጀመሪያ ተመዝመት በፊት። ኢነላህ ላ ይحب الخائنين ይሄን ያዘዝኳችሁ ለምንድነው? አላህ ኻኢኖችን ከዳተኞችን ስለማይወድ ነው። እና እናንተ ቅጩን በመናገራችሁ ምናልባት እነሱ ያጠቁናል ብላችሁ አትፍሩ፣ አማና ይዛችሁ እኔ እጠብቃችኋለሁ ይላል አላህ Subhanahu Wa Ta'ala። ታማኝ ሆናችሁ ለነሱ ሐቁን ተነገራችኋቸው በኋላ እነሱ እንኳን ሊያጠቋችሁ ቢሞክሩና ቢፈራም ለኔ ተውት እሱን በፍቃድ እስከሄዳችሁ ድረስ ኻኢኖችን አይወድምና ቃል ኪዳን እያላችሁ ቃል ኪዳኑ መፍረሱን ሰዓት መግለጫ ሳትሰጡ ሁጁም ካደረጋችሁ ግን እናንተ ኻኢን ሆናችሁ፣ ኻኢን ከሆናችሁ ደግሞ አልወዳችሁም እንደነሱ ጠላኋችሁ ማለት ነው። ያ እንዳይሆን እናንተ ከኔ ጋራ የሚያጋጭ ነገር እንዳትሰሩ ቃል ኪዳኑ ማፍረሱ አስፈላጊ ሆኖ ካገኛችሁት ልክ እናንተ እንዳወቃችሁት እነሱም ይወቁትና ከዛሬ ጀምሮ ቃል ኪዳን የለንም የሚለው በሁለቱም ካምፕ ይታወጅ ይላል አላህ Subhanahu Wa Ta'ala። ይሄን ካደረጋችሁ ከዛ በኋላ ለሚመጣው ነገር እኔ ኃላፊነቱን ወስዳለሁ ማለቱ ነው። ወላ ያህሰበነ الذين كفروا سبقوا ይላል። እነዛ ከሃዲ የሆኑት ወገኖች ደግሞ እነሱ በእውቀታቸውና በዘዴያቸው ከኔ ጥቃት የሚያመልጡ አይምሰላቸው፣ በፈለገው መልክ ከኔ ቁጥጥር አያመልጡም ይላል። ኢነሁም ላ ዩዕጂዙን አረጋግጥላቸዋለሁ እነዚህ ካፊሮች የፈለገውን ያህል ዘዴ ቢዘይዱ እኔ ከፈለኩ ላጠቃቸው እኔን ሊያሸንፉ ወይም ሊያመልጡኝ እንደማይችሉ አረጋግጥላቸዋለሁ በማለት ያስጠነቅቃል። ስለዚህ ካፊር ወትሮም ቢሆን በታሪክ አንድ ቀንም በብዛት በትጥቅ በዚህ በጦር ታክቲክ በተለያዩ ነገሮች ተሙስሊሞቹ ዝቅ ያሉበት ጊዜ የለም በታሪክ አንድ ቀንም እንኳን። ሁል ጊዜ ካፊር በብዛት የበላይ ነው። ሁል ጊዜ ካፊር በትጥቅም የበላይ ነው። በጦር ልምድም በተለያዩ ሁኔታዎች ሁል ጊዜ በቁሳዊ ነገር አንድ ቀንም ሙስሊሞች በታሪክ በአጠቃላይ በሁሉም ነብያት ጊዜ የነበሩት እኩል ሆነው እንኳን አያውቁም፣ ተቀራርበው አያውቁም ማለት ነው። እነሱ ሁል ጊዜ የበላይ ናቸው። ግን ሚዛን የሚገለብጠው ምንድነው? ሙእሚኖቹ ከጌታ ጋር በመሆናቸው ነው። ይሄ ነው ሚስጥሩ ማለት ነው። ስለዚህ እነሱ ባላቸው ልምድ፣ ባላቸው ትጥቅ፣ ባላቸው ጉልበት፣ ባላቸው ብዛት እና ጌታ ያመጣውን ቢመጣ እንቋቋመዋለን ሊሉ አይችሉም አለ አላህ Subhanahu Wa Ta'ala። ኢነሁም ላ ዩዕጂዙን በምንም አይነት እኔን ሊያስኑኝ ሊያዳግቱኝ አይችሉም። የፈለገውን ኃይል የፈለገውን ብዛት ያከማቹ እኔ ልብዛቸው ከፈለኩኝ በምንም አይነት ታግለውም ሊመክቱ አይችሉም፣ ሩጠውም አያመልጡም። በፈለኩት ሰዓት አዋርዳቸዋለሁኝ በማለት አረጋገጠ። እንዳለውም አደረገ። ሲያደርግም የቆየ ይሄ ነው። በአሁኑ ጊዜ ሙስሊሞች እንግዲህ ራሳቸውን በራሳቸው ነው ለችግር እያጋለጡ ያሉት። ተበታትነው ተገነጣጥለው ከጠላቶቻቸው ጉያ ተሸርኩተው በመሆናቸው አላህ ስለተቀየማቸው ነው የሚያስወቅጣቸው። አለበለዚያ ሚናቸውን ለይተው የራሳቸውን ኪያን ተከትለው ምንም በቁጥርና በአቅም ዝቅተኛ ቢሆኑ ጌታ እንደሚፈልገው ቢሆኑለት ኑሮ አሁንም ለመርዳት ዝግጁ ነው አላህ Subhanahu Wa Ta'ala። በመሆኑም ወደፊት በመጪው ዘመን ይሄ ነገር ገብቷቸው ወደሱ የሚመለሱ ትውልዶች ሲመጡ ዓለምን በእስላም ስር አረጋታለሁ ብሎ አረጋግጧል። ይሄን ደግሞ እነሱ ያውቃሉ ከኛ የበለጠ ያ ነገር እንደሚመጣ ስለሚፈሩ ነው የሚሸበሩት ማለት ነው። አሸባሪ አሸባሪ ይላል፣ ራሳቸውን ነው የሚያሸብሩት። ምንም አሸባሪ የለም። መሳኪን ለዳቦ ብቻ የሚኖር ነው አሁን ያለው ከሙስሊሙ ውስጥ። እነሱ ግን ያን ነገር ስራቸው፣ ደባቸው፣ ግፋቸው አንድ ቀን ማአት እንደሚያመጣባቸው ያውቃሉ። ያ ነገር ነው የሚያሸብራቸው፣ ተንኮላቸው፣ ሸራቸው ነው። አንድ ሰው ሰውን ያላግባብ የቀጠቀጠ ሰው፣ ሰውን የገረፈ ሰው፣ ሰውን ያሰቃየ ሰው እፎይታ አያገኝም እኮ። ያ ጥላቴ ምናልባት አንድ ቀን አዘናግቶ ይመታኛል እያለ እንቅልፉን አጥቶ ነው የሚያድረው። ራሳቸው ናቸው ሽብርን የሚፈጥሩት እንጂ በእውነቱ በእስላሙ ዓለም አሸባሪ በእነሱ ደረጃ እነሱን የሚያሸብር ኃይል የለም በአሁኑ ጊዜ። ግን እንዲመጣ እየቆፈሩ ነው፣ እየፈለጉ ነው ያሉት። ግድና ቶሎ እያሉ ስራቸው ድርጊታቸው ራሳቸው ናቸው እያመጡት ያሉት ማለት ነው። አላህ ደግሞ ያ የተመኙትን የሚያመጣበት ጊዜ እንደማይቀር አረጋግጧል ማለት ነው። ያ ነገር ይገባቸዋል እነሱ። ሙስሊሞች ግን ከሁሉም የሉም። አላህ እንግዲህ እነሱ በምን ሁኔታ ላይ እንዳሉ፣ ከጌታቸው ጋር እንዴት እንደተለያዩ፣ እስበርሳቸው እንዴት እንደተበታተኑ፣ ጥላት እንዴት እንደሚጫወትባቸው የማያውቁ አሉ። አሁኑ ራሱ በዓለም ማስሜዳ ሁሉ ነገር ግልጽ ነው። ዓለም አንድ መንደር ናት። ምን ሆናችሁ ምንድን አለ እኔ እኮ አልሰማሁም የሚል ሞልቷል። አሁንም ለመስማት ስለማይፈልግ ማለት ነው።
መስማት አይፈልግም። እሱ ዳቦውን እንጂ ተዛ ወዲያ ጉዳይ የለውምና ማለት ነው። እንደ አይነቱ ህብረተሰብ አሁን ለዓለም ሀያላኖች አስጊ ይሆናል። ምኑ ነው የሚያሰጋው? ግን አላህ Subhanahu Wa Ta'ala በሂደት የሁሉ የፈዘዘው የደነዘዘው ተንቅልፉ የሚነቃበት ሁኔታ እነሱ ራሳቸው በሚያመጡት ግፍ ብዛት መቆሚያ መቀመጫ ሲያጣ በሚገባው ቋንቋ ሁሉም ይገባዋል። ጥላት አለኝ ለካ የሚልበት ጊዜ ይመጣል ማለት ነው። ለዲኑ ደንታቢስ ስለሆነ ዲኑ የፈለገው ቢሆን ምንም አይሰማውም። አሁን ግን በህልውናው ይመጣል፣ በሆዱ ላይ ይመጣል፣ በቤቱ በንብረቱ ላይ ይመጣል። የዛ ጊዜ እነዚህ ሰዎች ምን ማለታቸው ነው እያለ ወደዛ የሚመለስበት ጊዜ እንደሚመጣ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነዛ ካፊሮች የፈለገውን ያህል ተህሲን ያድርጉ፣ አስተማማኝ ሁኔታ ይዘርጉ፣ መዋቅራቸውን ያጠናክሩ፣ የፈለገ ይሁን እኔ ያልኩት ቀን ሲመጣ ላ ያህሰበነ الذين كفروا سبقوا የፈለገውን ያህል ዓለምን አጥናፍ እስከ አጥናፍና ቢዳስሱና ቢቆጣጠሩም ከኔ ጥቃት የሚያመልጡ አይደሉም፣ የሚያሸንፉኝም አይደሉም ባልኩበት ሰዓትና ቦታ ላይ ዋጋቸውን እንደምሰጣቸው ይላል። ይህ ከመሆኑም ጋር ግን አላህ Subhanahu Wa Ta'ala ደግሞ ሰበቦችን አስቀምጧል። እሱ ካለ ሁሉንም ነገር ማንም ሰው ሳይታገል ዳር እስከ ዳር ዓለምን መገለባበጥ ይችላል። ግን ሱነቱላህ ላይ ተቀየር ነውና ይሄም ከመሆኑ ጋራ ታዲያ አንተ ሁሉ ነገር የምታደርግማ ከሆነ እንደ በኒ እስራኤል ለሙሳ እንዳሉት እዛብ አንተ ወረቡከ ፈቃቲላ እንዳይመጣ ለዛ ማብራሪያ ምን አደረገ? ወአዕዱ ለሁም መስተጧዕቱም ያለ እንረዳዳ ይላል። ሳያቅተው እርዳታ ይጠይቃል። እንደ እናንተም እኮ ባለ ጉዳይ ናችሁ፣ ባለ ቀድያ ናችሁ እኮ በጉዳያችሁ ትንሽ አትንቀሳቀሱም እንዴ? አንድ እርምጃ ሂዱ፣ እኔ ደግሞ ሁለት እርምጃ እመጣለሁኝ። እናንተ እጃችሁን አጣምራችሁ በልበለን የምትሉ ከሆናችሁ እኔ ብቻ ለምንድነው እንትን የምትሉኝ? ስለዚህ አዒዱ ለሁም መስተጧዕቱም ምንም የእናንተ አቅም ከነሱ ጋር የማይወዳደርና የማይቀራረብ ቢሆንም ለበረካው እንኳን ትንሽ ተሳተፉ እንጂ ይላል። እርሶም ይሞክሩ አይደል? እና ወአዒዱ ለሁም መስተጧዕቱም የምትችሉትን አዘጋጁላቸው። ታቅም በላይ አልጠይቅህም። እንደነሱ ሷሩኽ፣ እንደነሱ ሚሳኤል፣ እንደነሱ ሮኬት ታጠቅ አልልህም። ግደለም እንደ ሳንጃ የሚይዘህ ገፍ ገፍ በል። የዛ ጊዜ አላህ ይሄ ሰውዬ ለኔ አላማ እየተንቀሳቀሰ ነው፣ አቅም የለውም ምስኪን ብዬ የሱን መሳሪያ አስረክብሃለሁኝ። ግን አንተ እስተመቼ ነው ደንዝዘህ ዝም ብለህ የምትቆመው ይላል አላህ። አዕዱ ለሁም መስተጧዕቱም እነሱ ለርኩስ አላማቸው ለሰይጣን አላማ ብለው እኮ ነው እስተ ዓለምን ዳር እስከ ዳር በትጥቅ እያስጨነቁ ያሉት። እናንተ ምንድናችሁ? እንደ ሰው መኖር አትፈልጉም? እንደ ሰው ክብር አትፈልጉም? እና የምትችሉትን ነገር ለምን እንትና ቢላዋ ይዞ እኮ የቆመ ሰው ማንም ሰው በቀላሉ አይደፍረውም። ተስፋ ተቆረጠ ያበላሸኛል ይላል። ስለዚህ የምትችለውን ይዘህ ለምን አትሰለፍም ይላል አላህ Subhanahu Wa Ta'ala። አዕዱ ለሁም መስተጧዕቱም። ሱብሃንአላህ ይህች አገላለጥ ራሱ በቂ ነው። በአሁኑ ጊዜ ምንድነው የሚለው? እነሱ በሁሉ ነገር መጥቀዋል፣ እንትን ብለዋል፣ ተበልጽገዋል። የነሱን ያህል ኢኮኖሚያችን ታላደገ፣ የነሱን ያህል ትጥቃችን ዘመናዊ ካልሆነ መቼ ነው የሚሆነው? እሺ እስከዛሬ ሆኖ አያውቅም፣ አይሆንም። ወደፊትም እኮ ይሄ የነሱ መስክ ነው። ከአላህ ጋራ የተለያዩ ስለሆኑ እነሱ ሁልጊዜ በጉልበታችን በጦንቻችን ነው የምንኖረው ስላሉ ይሄን ሁልጊዜ ይገነቡታል፣ ያድጋል ሁልጊዜም ቢሆን። አንተ ደግሞ ተሲፍር ተነስተህ እነሱ ሚአት ሲኒን አላፈ ሲኒን የገነቡትን አንድ በስንዝር በአንድ አመት በሁለት አመት ትደርስባቸዋለህ? እንዴት ትደርስባቸዋለህ? እንግዳውስ አቋራጭ መንገድ አለ ይልሃል አላህ Subhanahu Wa Ta'ala። እኔ ጋር እንስማማ ይልሃል አላህ። እሱ ተው ይገንባ የፈለገውን ያከማች መሳሪያውን። እኔ የስርጥ መንገድ ያለች ቀድመ እሱ ተጠምዞ እንደዚህ ሲዞር ምናምን ዓለም ዳር እስከ ተቆጣጠርኳት ስትል ሳታስበው ልክ የምታስተነፍስበት ዘዴን እነግርሃለሁኝ፣ እኔ ጋር ና ቶሎ ይልሃል አላህ Subhanahu Wa Ta'ala። ስለዚህ ምንድነው አዕዱ ለሁም መስተጧዕቱም የምትችሉትን ያህል አዘጋጁ። አነሰ አደገ ችግር የለውም። ለበረካው ያህል የጌታን ትእዛዝ ለማክበር የተወሰነች ነገር አዘጋጁ። ያችን ይዛችሁ ስትቆሙ ባርካታለሁ ይላል አላህ። የሙሳን ዘንግ ባርኳት አይደለም እንደ ፊርዓውን እንደዛ ሲያርበደብዳቸው የነበረው ምን ያህል ነበር የነሱ ኃይልና እንትን እና ያቺ የተወሰነችውን መሳሪያ አላህ Subhanahu Wa Ta'ala ከባረከልህ በዛ ትነሳለህ። ከተወሰነ ሂደት በኋላ ግን መሳሪያ በነገራችን ላይ የጋራ ነው፣ የባለቤቱ ብቻ አይደለም። አይደለም እንዴ? አንተ ችግርህ ምንድነው? ሞት ስለምትፈራ ብቻ ነው። ሞትን ከደፈረ አንድ ሰው እኮ ምንም የሚዳኘው ነገር የለም። እኔ ሞት እፈልጋለሁኝ ብሎ ከተነሳ ቆርጦ በፊቱ የተደረደረው እግሬ አውጭኝ እያለ እየሸሸ አይደለም እንዴ? ስንት መሳሪያ ነው የሚታፈሰው በአሁኑ ጊዜ በሱሪያ ራሱ። እስቲ እነዚህ ምስኪኖች ቢገዙ ከየታቸው የሚልሱት የሚቀምሱት ዛሬ ዳቦ የላቸውም፣ ግን መሳሪያ አይቸግራቸውም። የራሱን መሳሪያ እያፈሱ ነው የሚያርበደብዱት ያሉት ማለት ነው። ለምን? መሳሪያ ማለት የጋራ ንብረት ነው። አሱ ተሸክሞ ይመጣል፣ ጭኖ ይመጣል፣ ወዳጅ ዘመድ ይጭንለታል፣ በመርከብ ይራገፋል። ትንሽ ተታኩሶ ግን እንዳለ ትቶት ይሄዳል፣ ያኛው አፍሶ ይመጣል ማለት ነው። ይሄ ራሱ ችግር ምንድነው ግን ታልተንቀሳቀስክሳ ያንንም ልታገኘው አትችልም። ለዛች ግን ዶማም ቢላዋም ይዞ መነሳት አስፈላጊ ነው፣ መነሻ ማለት ነው። እና የምትችሉትን ነገር ይዛችሁ ተነሱ። የምትችሉትን ነው እንጂ ያለው የነሱን ያክል የሚል ነገር የለም። ሰዎች ግን የነሱን ያክል ተዘጋጅተን የነሱን ያህል ሰልጥለን የነሱን ያህል መሳሪያ ደግሞ ተገዝቶ ጥላት መዋጋት አይቻልም። መሳሪያ በሁለት መልክ ነው መገኘት ያለብህ። ወይ አንተ ፈልስፈህ ራስህ ማምረት አለብህ፣ ወይም ደግሞ ተሱ መቀማት መቻል አለብህ። ከዚህ ውጭ የሚመጣ መሳሪያ ዋጋ የለውም። ለምን አከፋፈቱን የማታውቅበት ዘዴውን እንዴት ታውቅበታለህ? እሱ ሚስጥር እኮ የተለያየ ዘዴ አድርጎበት ነው ላንተ እንዲያገለግል አድርጎ እንትን የሚልህ እና የምትሸምተው ከሱ ነው በውድ ዋጋ ያለ የሌለ ሀገርን ኢኮኖሚ አፍሰህ የሱ መሳሪያ የሚሸጥልህ መቼ ነው? የዛሬ 300 ዓመት የተመረተውን የሻገተውን የበሰበሰውን ነው። የሱ ግን ጥንት ተጠውሮ ሄዷል የትና የት። አንተ ያን የበሰበሰ ምንም የማይጠቅመውን ይዘህ ስትንደፋደፍ እሱ በአንድ ጊዜ ጸጥ ያደርግሃል ማለት ነው። ስለዚህ አንተ ራስህ ታመረትከውሳ የራስህ መሳሪያ ነው፣ ምስጢሩን ታውቃለህ፣ እንዴት استخدام እንደምታደርግ ታውቃለህ ማለት ነው። ወይም ደግሞ የሱን አይነት ዘዴውን ቢያንስ አተኳኮሱን ስልጣኔውን ወስደህ ከዛ በኋላ በደፋር ካምፕ ሰብረህ ትገባለህ፣ የሱን መሳሪያ አንስተህ ትመታዋለህ እንጂ ከጥላት ተወስዶ የሚመጣ መሳሪያ ቀድሞውኑም ለድል አያበቃም። ለይ ብሎ አገር በቀል መሆን አለበት። ማስታጣትም ይላል። አንተ ቤትህ ጓዳህ ያለውን ፍልስጤሞች እያደረጉ ያሉት ድንጋይ አልነበረም ትናንት ሲወረውሩ የነበሩት? ዛሬ ሚሳኤል ነው። በዚህ አሁን እዚህ በቅርብ 10 ዓመት ውስጥ የመጣው ለውጥ ተመልከት። በድንጋይ ነበር ሰዎች የሚወረውሩት ያሉት። ራሳቸው ፈንጅ መስራት ጀመሩ፣ ራሳቸው ሚሳኤል ድረስ ሄዱ። አሁን ይሄ ነው ጦሪቀ ነስር አላህ የሚለን ማለት ነው። እና ሌላው ሁሉ እንደነሱ ቢነቃ እንደነሱ ቢታገል አሁን የት በደረሰ ነበረ። እና እነሱ ትልቅ እንግዲህ በጣም ጥቂት ሁለት ፍሬ ሆነው ዓለምን እያስፈሩ ያሉት እነሱ ናቸው። አሁን ለምን ጌታ ባላቸው መንገድ ስለጀመሩ ማለት ነው። እና አላህ Subhanahu Wa Ta'ala ዒዱ ለሁም መስተጧቱ ሚን ቁዋ አላ ኢነል ቁወተ ረሚ አላ ኢነል ቁወተ ረሚ ያሉ ረሱል ሚንበር ላይ ወጥተው ይሄ አያት በሚወርድ ጊዜ ተኩስ መልመድ አለብህ፣ መሳሪያዎች ማዘጋጀት አለብህ፣ ማምረት መቻል አለብህ፣ ለወዲህ እንደምትጥር ስለሆነህን የምትጠብቅበትም ኃይል መታጠቅም አለብህ ይላል አላህ። እና ረሚ ተኩስ ወሳኝ ነው ለሰው ልጅ። የማይተኩስ ክብር የለውም፣ የማይተኩስ ንብረት የለውም፣ የማይተኩስ ሀገር የለውም። ሁሉን ነገር አንተ መከላከል ስትችል ነው መብት የሚኖርህ ይላል እንጂ በልምድና በለመለማመጥ የሚገኝ መብት የለም። ወሚን ሪባጢል ኸይል እንደገና ደግሞ የሰለጠኑ የናጠጡ ፈረሶችም እንዲኖሯቸው ያስፈልጋል። በጊዜ የነበረው ጀትና ሚሳኤል ፈረስ ነበር በዛ ዘመን። እና ፈረሶችን አጅቡ፣ አሰልጥኑ። እነዛ የነቁ የበቁ ፈረሶች በሚኖሯችሁ ጊዜ በዛ ጥላትን ማርበድበድ ትችላላችሁ ይላል። በአሁኑ ጊዜ በዘመናዊ መሳሪያ ተተክተዋል። እነሱም ያንንም ለመታጠቅ ደግሞ መሞከር አለብህ ማለት ነው። ይሄን ካደረጋችሁ ምን ይሆናል ውጤቱ? ቱርሂቡነ ቢሂ አድወላህ ወአድወኩም፣ የአላህንና የእናንተን ጥላት ታርበደብዱታላችሁ ይላል። እሱም ያምነው በዱላ አይደለም። የሱ አይነት ዱላ ይዘህ ስትገኝ እሱም ሂሳብ ይሰጥሃል ማለት ነው። እሱም እንደኔ ጀግና ሆነ፣ እሱም እንደኔ ሊያበላሸኝ ነው ይልና ታንተ የበለጠ ይፈራል። ለምንድነው የሚፈራው? እሱ የተወሰነች ጊዜ ጨፍጭፎ የ20 ዓመት የ30 ዓመት ስልጣን ሊይዝ ነው የሚፈልገው። ከዛ በላይ እንደሚሞት ያውቃል። አላማው ውስንናት ማለት ነው። አንተ ግን እዚህ ነስር እንደሱ መግዛት፣ እንደሱ ስልጣን፣ እንደሱ መብት መጎናጸፍ፣ እንደገና ከዛ ጀነተ ነዒም ትናፍቃለህ። Double ነው አላማህ ማለት ነው። የጀግና ጀግና ሊሆን የሚገባው ሙስሊም ነበረ በዚህ ምድር ላይ። ለምን አላማህ double በሆነ ቁጥር ከፍ ባለ ቁጥር የምትሰጠው ዋጋም ደግሞ ከዛ በላይ መሆን አለበት ማለት ነው። እነሱ ለአንድ ሰሞን ጉራ፣ ለአንድ ሰሞን ድንፋታ፣ ለአንድ ሰሞን ስልጣን፣ ለአንድ ሰሞን ሊባርቅ ይሄን ያህል እንግዲህ ህይወቱን፣ ገንዘቡን፣ ጉልበቱን፣ ጊዜውን ሰጥቶ ይችን የተወሰነች አንድ ሰሞን ብልጭልጭ ሊያገኝ ነው። አንተ ግን በዚህ በዱንያ ላይ እሱ የሚመኘውን ነገር ሁሉ ማግኘት ይገባሃል አንተም እኮ ይላል። ከዛ አልፎ ደግሞ ታሪክ መስራት ለትውልዶች ጌታ ጋር ታርቀህ ጀነተ ነዒም መግዛትም አለ። የዚህ ሁሉ ዓላማ ባለቤት የሆንከው ሰውዬ ፈዘህና ደንዘህ እንደገና የአንድ የ20 30 ዓመት እቅድ ያለው እንዴት የበላይ ይሆንብሃል ይላል አላህ Subhanahu Wa Ta'ala። ቱርሂቡነ ቢሂ አድወላሂ ወአድወኩም። ስለዚህ ኢርሃብ የሚባለው ቃል እስላም ውስጥ ኢርሃብ የለም እያሉ የሚከራከሩም አሉ፣ ቁርአንን እየካዱ እያስተባበሉ ማለት ነው። ኢርሃብ የትም ዓለም በየትኛውም ህዝብ አለ፣ ማንም ሰው ሊክደው አይችልም ማለት ነው። እና ጥላት እስካለ ድረስ ጥላትን ያው ምላሽ መስጠት ኢርሃብ ነው የሚሆነው ማለት ነው። እና የአላህና የኔንና የእናንተ ጥላት የምታርበድብበት ትጥቅ ሊኖራችሁ ይገባል እያለ ነው አላህ። ስለዚህ ሰው ራሱን ማስከበርና ጥላቱን መቆጣጠር ይሄ የማይካር ነው። ይሄ ከሌለ ህልውና የለም። ስለዚህ አንተ ኢርሃቢ የለም ብለህ አይደለም የምትከራከረው። ኢርሃቢ ቢኖርማ ጥሩ ነበረ፣ አለመኖሩ ነው ችግሩ። እና እንዲኖር አላህ ይፈልጋል። ማንን ነው ግን የሚያሸብረው? ጸረ ሰላሞችን ነው ማለት ነው። ሰይጣናትን ነው የሚያስብረው። የጌታን ህግ መሬት ላይ እንዳይወርድ የሚያረጉትን ነው። እና እነዚህን አላህ የአላህ ጥላት የሆኑትን የኔን ጥላቶች ታላሸበርክ ምኑ ላይ አንተ የኔ ወዳጅ ሆንክ ይልሃል አላህ Subhanahu Wa Ta'ala። ይሄንን ለማድረግ አትፈርበት፣ ተናገር። የአላህን ጥላትና የኔና የእናንተን ጥላቶች የምታርበድብዱበትና እናንተም የወንድ እጅ የምታሳዩበት ትጥቅና ዝግጅት ይኑራችሁ ይላል። ወአኸሪነ ሚን ዱኒሂም ከነሱም ሌላ ደግሞ እናንተ ገና የማታውቋቸው ስውር ጥላቶችም አሉ። እነሱንም የምታርበድብዱበት ትጥቅና ዝግጅት ሊኖራችሁ ይገባል ይላል። ላ ተዕለሙነሁም እነዚህ ሌሎቹ ተነዛ ጀርባ ያሉት ደግሞ እናንተ አታውቋቸውም። አላሁ ያዕለሙሁም አላህ ግን ያውቃቸዋል። እናንተ ብቁ ንቁ ስትሆኑ ስትዘጋጁ የዛ ጊዜ ፊት ለፊት ያሉትን ጥላቶች ብቻ ሳይሆን ከጀርባ ያሉትን እናንተ ያላወቃችሁና ያልነቃችሁባቸውን እኔም ማቃቸውንም ጭምር ታርበደብዷቸዋላችሁ ይላል። እነማን ናቸው? እነማን ናቸው እነዚህ? ሙስሊሞች አይደሉም፣ ሙናፊቆች። ሙናፊቆች እንዳንተ ይሰግዳል፣ ይጾማል፣ ላ ኢላሃ ኢለላህ ይላል። ግን እንደገና ሄዶ የጥላትን እግር ይልሳል። ምን ልታዘዝ ይላል። አህባሽ ይሆናል ማለት ነው። ስለዚህ እሱንም ጭምር አንተ የወንድ ትጥቅ ስትታጠቅ ነገ እኮ እነዚህ ሰዎች ከተሳካላቸው እኔም ቦታ የለኝም ብሎ ይርበደበዳል። ጌቶቹ የወደቁ እንዳይወድቁ ይጨነቃል ማለት ነው። እሱንም የምታስጨንቅበት ትጥቅ ሊኖርህ ይገባል ይላል። ያ የታወቀው ጥላት የታወቀ ነው ምን ጊዜም። ግን ያንተን ካባ ደርቦ እንዳንተ ሙስሊም ነኝ የሚለውም ጥላትህ ነው እኮ አልገባህም እንጂ እሱንም ጭምር የምታስተነፍስበት ኃይልና ትጥቅ ይኑርህ ይላል ማለት ነው። እና ላ ተዕለሙነሁም እናንተ ዛሂራቸው የእናንተን ዜማ ስለሚናገሩ የእናንተን እንቅስቃሴ ስግደት ስለሚሳተፉ እንደናንተ ወገኖቻችሁ አድርጋችሁ ስለምትወስዷቸው አታውቋቸውም። እኔ ግን አውቃለሁኝ እነሱ የጥላት ተላላኪና ጉዳይ አስፈጻሚ ናቸው ይላል። ግን አለቆቻቸው ሲመቱ እነሱም አቅማቸውን ያውቃሉ። እዛ ጊዜ ይሸማቀቃሉ። ወማ ቱንፊቁ ሚን ሸይን ፊ ሰቢልላህ በአላህ መንገድ ላይ ደግሞ የምታወጡት ማንኛውም ወጪ አነሰም አደገም እንግዲህ ትጥቅ ምን ጊዜም ወጪ ይጠይቃል። አንድ ሰው ወጪ ታላወጣ የሚፈልገውን ነገር ሊዘጋጅ አይችልም ማለት ነው። እና በአላህ መንገድ ላይ በምታረጉት እንቅስቃሴ ላይ አስፈላጊውን ወጪ በምታወጡ ጊዜ ያ ገንዘባችሁ ወጣብን ብሎ ይቆጠቁጣችሁ ይሆናል። ያ የምታወጡት ነገር ለጊዜው ቢወጣም ይወፈ ኢለይኩም ይከፈላችኋል ይላል አላህ Subhanahu Wa Ta'ala። ይከፈላችኋል። እዳው በእኔ ላይ ተው። ምንድነው የምታወጣው? ስሙኒ 50 ሳንቲም ምናምን አይደለም፣ ህይወት ነው፣ ህልውና ነው፣ ዲን ነው። የሚያስፈልገውን ንብረትህን በሺህ የሚቆጠር አውጣ፣ አትፍራ። ምክንያቱም ያን ካደረክ እኔ መካሻው መለወጫውን አመጣለሁኝ። ሞክር፣ አንተ ጀምር፣ እኔ ለመተካት ዝግጁ ነኝ ይላል አላህ Subhanahu Wa Ta'ala። ይሄን ካላደረክ ግን ባዶ እጅህን እየተንገፋገፍክ ዝም ብለህ አላህ ይርዳኝ ብትል እኔን ማታለል ትችላለህ እንዴ? አንተ ዋጋ የማትከፍልበት አላማ ለማን ብዬ ነው ምረዳህ? አንተ እስቲ ዋጋ ክፈልለት፣ ያን የምትወደውን የምትንገበገብለትን ገንዘብ አውጣው፣ የምትፈራውን ነገር ቁሰል፣ በጦር ሜዳ ሄድና ተሳተፍ። የዛ ጊዜ እኔ የማረገውን አረጋለሁ፣ ያለውን ሁሉ እዳችሁን እከፍላችኋለሁኝ። ለኔም ብሎ የወጣ ነገር አንድም ቅንጣት ሳንቲም አይቀርባችሁም፣ እከፍላችኋለሁ ሙሉ በሙሉ ይላል።
ይወፈ ኢለይኩም ወደ እናንተ የወጣው ወጪ ሁሉ በሙሉ እጥፍ ድርብ ሆኖ ይመጣላችኋል። ወአንቱም ላ ቱዝለሙን ላ ቱንቀሱነ ሚን ሁቁቂኩም ከገንዘባችሁም ሆነ ከጉልበታችሁ ከጊዜያችሁ ምንም ነገር አላጎድልባችሁም። ለኔ ብላችሁ ያወጣችሁትን ሁሉ በሙሉ ከፍላችኋለሁኝ። ይሄን እንስማማለን፣ ይሄን የሚያረካለ አሁንም የትናንቶቹን እንደረዳሁ እናንተንም ለመርዳት ዝግጁ ነኝ። ይሄንማ ማድረግ አንችልም ካላችሁ የበኒ እስራኤልን ታሪክ ነው اذهب انت وربك فقاتلا እና هنا قاعدون ማለት ነው። እና አንተና ጌታ ሂድ ሙሳ ተጋደልና እናንተ ድሉን ስታበስሩ መተን አገሪቱን እንረከባለን፣ ምርኮውን እንከፋፈላለን አሉ ጎበዞቹ። ያ ከሆነ እኔ ስለማን ብዬ ነው እንትን እምለው? ለህዝብ ተብሎ ነው ነስር የሚመጣው እኮ፣ ለባዶ መሬት ነው እንዴ ነስር የሚመጣው? እናንተ ሙስሊሞች ነን ብላችሁ የአላህን ሪሳላ መሸከም የማትፈልጉ ከሆናችሁ፣ ለኔ ዓላማ መስዋዕት የማትከፍሉ ከሆናችሁ ድሉ ለማን ነው የሚመጣው? ለባዶ መሬት? ለወዳጆቼ ነው ድል የምሰጠው። ወዳጆቼ ደግሞ ለኔ መስዋዕት መክፈል መቻል አለባቸው። ያ ከሆነ ያደረጉትን ነገር ሁሉ ያድርጉ፣ እኔ ለመክፈል ዝግጁ ነኝ። ምንም ነገር ቅንጣት ሳይጎድል ካሳችሁን እከፍላችኋለሁ في الدنيا والآخرة ይላል። ወኢን ጀናሁ ሊሰልሚ ፈጅነህ ለሃ። ይሄም ከመሆኑ ጋራ ጦርነት እንግዲህ ብዙ ጊዜ ጠመዝማዛ ነው ጉዞ። ሰዎች ወደ ትግል በሚገቡ ጊዜ ጉልበት በሚሰማቸው ጊዜ በትግሉ ውጤት እናገኛለን የሚል ተስፋ ስለሚኖራቸው መግፋትን ይፈልጋሉ። ውድቀት በሚመጣ ጊዜ ደግሞ እንደገና ጊዜ ለመግዛትና ለጉልበቱን ለማጠናከር ድርድር ይመጣል ደግሞ ማለት ነው። ስለዚህ የሰው ባህሪው ነው። እዚህ ላይ እንግዲህ አላህ Subhanahu Wa Ta'ala እናንተ ኃይላችሁን አጠናክራችሁ ያለ የሌለ ጉልበታችሁን አስተባብራችሁ ታገሏቸው፣ ያኔ እኔ እረዳችኋለሁኝ ስላችሁ በመካከል ጠላቶቻችሁ ደግሞ ስልት ሊቀይሩ ይችላሉ ይላል። ከስልቶች አንዱ ምንድነው? ወኢን ጀናሁ ሊሰልሚ ተወሰነ ውጊያ በኋላ ታሁን በኋላ በውጊያው መቀጠል አንፈልግም፣ እኛ ሰላምን እንፈልጋለን፣ እንስማማ የሚል ጥሪ ሊያቀርቡላችሁ ይችላሉ አለ። አዎን ጥላት ሁል ጊዜ በሚገባው ቋንቋ በምትመጣ ጊዜ ተትንሽ ጊዜ በኋላ አይመክትም፣ ወደ ድርድር ነው የሚመጣው ቶሎ ማለት ነው። ወደዛ በሚመጡ ጊዜ ፈጅነህ ለሃ አለ አላህ። ይኸውልህ እስላም ይኸው በመጣበት ሁሉን ነገር በስርዓቱ እንድታስተናግደው ነው የሚያዘው። ተዱላ በቀር ሌላ አያዋጣኝም የሚል ጥጋበኛ ዝም ብለህ እባክህ ተወኝ እያልክ ብትቅለበለብ አይተውህም፣ ያደቅሃል እስከ መጨረሻ። እንደሱ ዱላ ማንሳት አለብህ፣ የወንድ እጅ ማቅመስ አለብህ አለ። ከዛ በኋላ ፍልሚያው እየተፋፋመ በሚሄድበት ጊዜ ግን እሱ አቅሙ አውቀዋለሁ ከተወሰነ ጊዜ በኋላ ሰላም ሰላም ብሎ ይዘፍናል። የዛ ጊዜ ደግሞ ሰላም በሚጠይቅህ ጊዜ አይ እንግዲህ አንድ ጊዜ ገብተህበታል፣ ታሁን በኋላማ እልባት ሳንሰጠው አንልም እንዳትሉ ደግሞ እናንተ ይላል። ሰላምን በመሰረቱ የምደግፈዋለሁኝ ጸረ ሰላም የሆኑ አላኖሯችሁ ስላሉ ነው እንጂ ያዘዝኳችሁ ሰላም የሚጠይቁ ወደ ሰላም የሚያጋድሉ ከሆነ ፈጅነህ ለሃ አለ፣ አንተም ለሰላም እጅህን ዘርጋ ይላል አላህ Subhanahu Wa Ta'ala። ይሄ ነው ሰላም የሚመጣው በጋራ ነው፣ በአንድ ወገን አይደለም። ተሸንፈህ ተኔ እግር ስር ወድቀህ ተልፈስፍሰህ ልርገጥህ የሚል ሰላም አይጠቅምም። ሰላም መከባበርን ይጠይቃል ማለት ነው። ያንተም ሽሩጥ የሱም ሽሩጥ ተለዋውጣችሁ መብታችሁን አክብራችሁ ከሆነ ነው ሰላም የሚመጣው። ሁሉን ነገር እጣና ሰላም እንሁን ካለህ ይሄ ሰላም አይባልም ማለት ነው። ስለዚህ ሰላምን እነሱ የሰላም ጥያቄ ካቀረቡ ፈጅነህ ለሃ፣ እነሱ ሰላም ሲዘረጉ ይኸው ጸረ ሰላም ናቸው፣ እኛ ሰላም እያልን እምቢ አሉ ብለው ደግሞ ስማችሁን እንዳያጠፉ የዛ ጊዜ እኛም ሰላም እኮ እንፈልጋለን፣ ወትሮም ሰላም ስለነፈጋችሁን ነው እንጂ ይሄማ ከሆነ ጥሩ ነው ብላችሁ ተቀበሏቸው። ግን ሰላም በጠየቁ ቁጥር ደግሞ እውነት ሰላም ፈልገዋል ብላችሁም እንዳትዘነጉ ይላል። እንግዳሳ ወተወከል ዐለላህ በሰላም አዘናግቶ ጊዜ ገዝቶና ተደራጅቶ እንደገና ሊመታ ሊሆን ይችላል ሰላም የጠየቀ። ያም ከሆነ እሱ ለኔ ተውታል አላህ Subhanahu Wa Ta'ala። ብቻ ዛሂር ሰላም ብለዋል አይደለም ታሉ ይሺ፣ ግን ወደፊት ሌላ ተንኮል አርግዘው ከሆነ ሰላም ያሉት እኔ ማን እጠብቃለሁኝ? እነግራችኋለሁ፣ መረጃውንም እሰጣችኋለሁ፣ ምክንያቱንም ድጋፉንም እቸራችኋለሁ። በአላህ ላይ ተመኩና ሰላም ብለው በሚያነሱ ጊዜ ሰላሙን ተቀበሏቸው። ምናልባት በሰላም አስታከውና አድብተው ሊያጠቋችሁ ከፈለጉ በእኔ ተማመኑ፣ እኔ አሁንም እመታችኋለሁ። እነሆ ወሰሚዑ الዓሊም አላህ በሁለታችሁም ወገን የሚነገረውን ምስጢር ሰሚ ነው፣ በሁላችሁም የሚሰራና የሚታሰበውንም ጭምር አዋቂ ነውና በዛሂር የሰላም ጥያቄ ላነሱ እናንተም ሰላም አትንፈጓቸው፣ ተቀበሏቸው። በሰላም አዘናግተው ሊያጠቋችሁ ፈልገው ከሆነ ደግሞ እኔ ጌታችሁ አለሁኝና አሁንም የሚባለውን የሚሰራውን የሚታሰበውን ስለማቅ ዙሮ ዙሮ ድጋፍ አይለያችሁም ይላል ማለት ነው። ስለዚህ ግልጽ ነው አላህ Subhanahu Wa Ta'ala የሚለው ነገር ሁል ጊዜ የመዳኛው መንገድ ይሄ ነው፣ ግልጽ አድርጉ። በዚህ መንገድ ከሄዱ ሙስሊሞች አሁንም ቢሆን አላህ Subhanahu Wa Ta'ala ድጋፉን እንደማይነፍጋቸው እያረጋገጠ ነው ያለው ማለት ነው። ይሄንን አማራጭ የማይቀበሉና በሱ መመሪያ የማይስማሙ ከሆነ ግን ባለበት ይቀጥላል፣ ጭፍጨፋው ምንም የሚገታው ነገር የለም ማለት ነው። هذا وصلى الله وسلم على النبي وإلى اللقاء، والسلام عليكم ورحمة الله.